ቴዲ
ጆከር ለካ ከሀቢባ ጋር አብሮ ነው የሚሰራው። እኔ አላውቅም።
እኮ ቴዲ ያንን ኮሮላ ግዛልኝ። ይህን ሁሉ ብር ተበላ አይደለ? 140,000 ብር በአንድ ቀን መበላት አይከብድም ለአንተ?
የኔ ብቻ ብዙ ሰው እኮ ነው። ስማ ጆከር ነው አሉ ይሄንን ሁላ የሚሰራው ታውቃለህ? ዋናው ውስጥ ውስጡ።
እዚህ አጀንዳ ፈጣሪ እሱ ነው።
አሁን ደግሞ ተመልሶ ደግሞ እናስመልሳለን ብሎ እነ ካሊድን ደግሞ ሌላ ብር ሊቀበላቸው ካሊድ ምናምን ይላል ደግሞ።
አሁን ቆይ ስለ መኪናው ምን አሰብክ? አሁን እኔ ስራ መጀመር እፈልጋለሁ። እናቴን ስለ መኪናው ምን አሰብክ?
እሱን ደውልልሃለሁ። ቆይ ይሄኛውን ምን አሰብክ አንተ?
ዝም በል ናውጣ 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 ናውጣ። አንተ ሙድ ትይዛለህ።
አንተ ደንቆሮ፣ የምሬን እኮ ነው።
ናውጣ እንዲህ በቀደም ኮሮላ ገዛልሃለሁ ስራ ትጀምራለህ ከመዳን ቤት ትወጣለህ ምናምን ብሎኝ እግዚአብሔርን የሆነች ቆንጅዬ ቤት ቁጭ ብዬ ተጫወት አስገባኝ ሲለኝ እንዲህ ባለሀብቱ ይግባ ብዬ አስገባው። ከዛ መኪና ሊገዛልኝ እኮ ምናምን ምናምን ስላት እሷም የሆነ እንደ ማሻፈድ ነገር አለችና ሀሳቧን ከኔ አንስታ ወደ እሱ ሀሳቧን ጣል። ከዛ የመኪናውን ጉዳይ ምን አደረክ? የኮሮላውን እለዋለሁ። ኮሮና ቢራ ነው አላለኝም። ከጋምዳ አንተ ሰው ሰብሰብ ሲል ነው መቶ ምናምን ሺህ እያወጣ የምትሰጠው። አንተን እንኳ አውቄያለሁ እኮ አሁን እኮ ተዋወቅን። አሁን ወደ አጀንዳ ሊድ አዎ ካሳ ይመጣና አሁን የትግራይ ተወላጅ ተገኝቷል። ትክክል ሀሳብን ትሰጣለህ። እሺ ካሳይ ካሳይ ኣታ ካሕሳይ ወደይ ኔትወርክ እምቢ ብሎታል። ቴዲ ግን እግዚአብሔርን ይህንን ነግሬያለሁ። በቃ የሆነ የሚቀየር ነገር አለ። ፋራቱ እንዲህ አራዳ ልጅ ህይወቱን ሲቀይር ደግሞ መደሰት አለብህ። ለአንተ ምንም ነገር አይደለችም እኮ የአንድ የኮሮላ ዋጋ ምን እኔ ነገርኩህ እኮ አለኝ እኮ $1,000 አለኝ። የጎደለኝ $4,000 ነው። መኪናው $5,000 ነው። ገባ አይደለ? በቃችን $4,000 እንደምንም ብለህ ልከህልኝ መኪናውን ገዝቼ መዳሜን ማሰላማ ልበላት። ደደባቱን ካሳይ።
ሰላም ሰላም፣ ጅቦ እንዴት ነህ?
እንዴት ነው ወንድሜ? ሰላም ነው?
ደህና ነህ?
አለሁ አለሁልህ።
እንዴት ከረምክ?
አጀንዳውን ሰምተዋል? አሁን ያመጣሁትን አዲሱን አጀንዳ።
ስለ ሚዲያ ስታወራ ነበር አይደለ?
አዎ፣ ሚዲያው ላይ ተጽዕኖ የሚፈጥሩት ጠቅላላ የአማራ ተወላጆች ናቸው። የኦሮሚያ፣ የትግራይ ተወላጆች ፍጹም ሚዲያው ላይ ተጽዕኖ የሚፈጥሩ አይደለም። ተጽዕኖ ተፈጥሮባቸው በአማራ ጉዳይ ላይ ሲወያዩና ሲነታረኩ ታያለህ። አሁን ለምሳሌ የኛ ትላልቅ አጀንዳዎች የሚመጡት ከትላልቅ ሰዎች ነው እንጂ ራሳችን የምንፈጥራቸው የትግራይ ልጅ የፈጠረው አጀንዳ የለም እስካሁን። የአማራው ግን ይፈጥሩታል። በቃ እረፍት የለውም። ይሁን ቀን በቀን ነው የሚፈጠረው። አሁን ትናንት ሀቢባን ሲያሯርጧት ነበረ። ሀቢባ ደበረቻቸው። ቀይረው ደግሞ አሁን እንትናን መጋቢ ሐዲሽን እየፈለጉት ነው። ናውጣ ገባ አይደል? እንዴት ነው እኛ ወደኋላ የቀረ ነው ሚዲያው ላይ?
I think እኔ በሚዲያው አጀንዳ ይፈጥራል የሚለውን እኔ አማርኛ ተናጋሪ ብትለው ይሻላል። ማለት አማራ ሳይሆን አማርኛ ተናጋሪ የሆነ ሰውን
አየህ አየህ አየህ፣ ትግራዋይ ብልጥነቱ ናውጣ።
እኮ ልጨርስ አንዴ እኮ ይኸውልህ አንተ ልጨርስ።
ትግራዋይ አይርጉማት እንዲዮ ስራውን ሰራየው። አብዛኛው አማርኛ ተናጋሪ ነው እንጂ አማራ እንዳትለው። አየህ፣ እኛም አለንበት አማርኛ እንናገራለን እንጂ አንድ ተጽዕኖ ፈጣሪ ነው። አየህ አየህ አየህ፣ እስቲ ማን ናቸው እነዚህ?
አንቺ
ደቡቦች ሰሞኑን ፍትህ እየጠየቁ ነው። እንዴት ናችሁ?
ኧረ ምንድን ነው? ሰላም።
ሰላም ናችሁ?
አለን። ኧረ ምንድን ነው? ኧረ ይሄን አጥፋው በእናትህ።
እሺ፣ ይኸው አጠፋሁላት ደስ እንዲላት እና አሁን ካሳይ ተረዳዲና ከምኡ ክኸውን ኣይክእልን እዩ ኢለካ ሙሽ ዳዊት ዳዊት ሲፈን ነይ ኦሮሞ አይደለሽ ነይ ግቢ።
ሽቦዬ።
ወየ ማሬ።
እንዴት ነህ?
አለሁልሽ የኔ ቆንጆ፣ እንዴት ነሽ?
አለ ጠፋክ።
አለሁ አልጠፋሁም። ሲፈኔ ጉዳዩን ሰምተሽዋል?
አልሰማሁትም። እስቲ ሎክስ ምንድን ነው?
ይኸው ሚዲያው ላይ በጣም ተጽዕኖ ፈጣሪዎች አማራ ብቻ ናቸው። ሙዚቃውን ዝጊው። አንቺ ሰው እያወራሽ ኖር አይደል?
ከኋላሽ ሙዚቃ ድምፅ አለ።
ቆይ አንድ ልጅ እኮ አፍቅራ ነው። ገለቴ እስቲ በሩን ዝጊ።
ገለቴ ሙዚቃ ዝጊ።
ይኸው ዘግቻለሁ።
አዎ ዘጋት ማሬ።
እሺ።
እና social media ላይ እንግዲህ ተጽዕኖ እየፈጠሩ ያሉት እንዳለ የአማራ ልጆች ናቸው። አነጋጋሪ ጉዳይ የሚያመጡት እነሱ ባመጡት ጉዳይ ላይ እኛ የምንነጋገረው የትግራይና የኦሮሞ ተወላጆች መቼ ነው የራሳችንን አጀንዳ ፈጥረን ህዝቡ የምራወጥበት ህዝቡ የምነጋገርበትን ነገር የማንፈጥረው አልኩኝ። ሲቫኒ።
እኛ እኮ አጀንዳ አይኖረንም። ለምን ጽድት ያለ ሰው ማለት አንወድም። ጽድት ያለ ነገር ይዘን ስለምንሄድ ኦሮሞና አማራ፣ ኦሮሞና ትግራይ፣ አማራ ማለት
ሪች ሽንፈታችንን ለምንድን ነው ወደ ሌላ ነገር የምናስታክከው? Social media ላይ ተጽዕኖ ማሳደር ትርጉሙ ይገባሻል? እሺ እህቴ ሀንዬ ቀጥይ።
Hi ጅቦ።
ካሳ ይሻላል።
እንዴት ነህ?
እንዴት ነሽ? እስቲ አሁን ላይ ያመጣሁትን ሰምተሻል መቼም የተናገርኩትን ንግግር እየሰማሽ ነው?
ሰላም ነው? እስቲ ድገምልኝ። አይ ተጨማሪ ጥያቄ ልጠይቅህ ከፈለግ።
Social media ላይ Social media ላይ የአማራ ተወላጆች በደንብ አጀንዳ አምጥተው በደንብ አራውጠው በደንብ ህዝቡን አነጋግረው እንደፈለጉ ሲያደርጉ እናያለን።
አዎ፣ እየሰማሁህ ነው።
እኛም የሌላ ክልል ተወላጆች የሌላ ቋንቋ ተናጋሪዎች ከነሱ ጋር ከነሱ ካመጡልን ጋር አብረን እንራወጣለን። እኛ ቆይ መቼ ነው እንደነሱ የምንሆነው social media ላይ?
Okay፣ ጥያቄው ይሄ ነው። እኔ እንደ አንድ ኦሮሞ ልጅ ስመልስልክ እኛ ኦሮሞች ማለት ነው ገበናችንን ዝም ብለን በየቤታው በየመንገዱ አናሰጣም። Okay፣ ኩሩ ህዝብ ስለሆነ እንደ ሌሎቹ ደንቆሮ መሀይም።
ሪቼ ምን ማለት እሺ ካሳይ ቀጥል።
አይ አንድ የማይካድ ሀቅ እኮ አለ ጅቦ። ምንድን ነው አሁን ለምሳሌ
ይኸው አሁን አዳምጠኝ፣ መጀመሪያ አዳምጠኝ፣ ቀጥታ መልስ ነው የምትመልሰው። Social media ላይ እነሆ አማራ ወይ ደግሞ አማርኛ ተናጋሪዎች
No አንተም Depends ጅቦ፣ it depends። ለምሳሌ ልነግርህ እኮ ነው፣ ሁሌ ላይሆን ይችላል። Depend ያደርጋል። Seasonal የሆኑ አጀንዳዎች ካሉ አንተም ይዘው ብትመጣ effect እንትን ተጽዕኖ ትፈጥራለህ። ችግር የለውም እኮ ቀስ ብለን ብናወራ።
በፍጹም እኔ አሁን በትግርኛ ቋንቋ ይዤው የምመጣው እንደ አንድ ትግራዋይ ይዘህ የምትመጣው አጀንዳ ፍጹም ሊራወጥ አይችልም። በመንግስት ደረጃ አሁን ለምሳሌ እነ ደብረ ጽዮን እነ ትላልቅ የሆነ አጀንዳ ሲያመጡ አዎ ይራወጣል፣ ሁሉም ይቀባበለዋል። ግን እንደ ግለሰብ እዚህ ሚዲያ ላይ አምጥቶ ግን አንድ ሰው አሁን እንደፈለገ አጀንዳ ማራወጥ አይችልም። አማራው ግን ይችላል። እያየኸው ነው።
Okay፣ ለምሳሌ ንገረኝ።
እሺ። ለምሳሌ የእነ ሀቢባን ጉዳይ አምጥቶ ስንቱ ኢትዮጵያ የተወያየበት።
ይሄ እኔ not only in TikTok ላይ ብቻ focus እያደረግኩ አይደለም።
በሁሉም ላይ ለምሳሌ የመለስ ዜናዊንና አዳምጠኝ፣ የመለስ ዜናዊንና አዳምጠኝ፣ የመለስ ዜናዊንና የኢንጂነር ስመኘውን ሐውልት ይቁም ያለው የአማራ ልጅ ነው።
አሁን ለምሳሌ ልንገርህ፣ በትግራይ
የኢትዮ 360 ጋዜጠኛ። ይሄንን ነገር ስታሊን ቢያደርገው በዚህ ደረጃ የሚራወጥ ይመስላል? Profile ን ገብተህ አይተሃል? እንዳለ page ኡን አይተዋል፣ ፌስቡኩን አይተዋል፣ ዩቱቡ የተጥለቀለቀው በዛ እኮ ነው። ምን ያክል ነው social media ላይ ያላቸው ኃይል?
እንደ ስታሊን እንደ ስታሊን እኮ የሚሰማ የለም እዚህ ታውቃለህ።
ስታሊን ያንን ነገር ቢያደርገው በዛ ደረጃ ይራወጥ ነበር ወይ? አይራወጥም
ከብሔር ጋር ስለሚያያዝ ነው። Actually አንድ
እኮ። አማራው ግን አሁን ይህንን ስላደረገ ሁሉም ተቀባይነት አገኘ።
ነገር ልንገርህ ጅቦዬ፣ አንድ ነገር አዳምጠኝ። ለምሳሌ አንተ ስለ አንድ አማራ ተወላጅ አጀንዳ አድርገህ ስታመጣና አማራው ራሱ ሲያመጣው ትርጉሙ ይለያያል አይደለም? የሚሰጠው ትርጉም እኔ ያደርጋል። Of course ቋንቋቸው እኮ ነው። ለምሳሌ የትግራዩ የኦሮሞ ብትለኝ ሁለተኛ ቋንቋ ነው አማርኛ። ዝም ብለን ብንወስደው ራሱ ነው የምልህ።
እኮ ተጽዕኖ የሚፈጥረው ታዲያ ለምንድን ነው ሁለተኛ ቋንቋችን ሆኖ
ከዛ ውጭ ግን በሚል በተለያየ ጊዜ ደግሞ
ኔትወርክ ይቆራል።
እኮ ይፈጠራል። According to እንትኑን depends ያልኩ ቅድም እኮ ለምሳሌ የትግራይን ጦርነት በነበረበት ጊዜ የትግራይ ልጆች ነበር ሲዋጉ የነበረው፣ አጀንዳ ሲፈጥሩ የነበረው፣ ዓለምን ሲያናግሩ የነበረው የትግራይ ልጆች ናቸው አይደለም?
በሰላሙ ጊዜ የጠፉ በቃ እኛ ተጋሩ አንድም የምንሆነው አጀንዳም የምንፈጥረው በጦርነት ብቻ ነው።
እሱን እኮ እሱን እናመጣዋለን፣ እሱን እናመጣዋለን። ግን it depends ያልኩ it depends ያልኩ ጅቦዬ፣ ምክንያቱም
አማራው በጦርነትም ካለ ጦርነትም ይሄው አጀንዳ እየፈጠረ ነው። ለምንድን
Of course ሊፈጥር ይችላል። እሱ ላይ እኮ አልተከራከርንም እኮ፣ ነግሬሃለሁ እኮ፣ ይፈጥራልም ሊፈጥርም ይችላል። አዎ ብያለሁ። ነገር ግን ያን ነገር 100% conclude ማድረግ አትችልም። Cause ህን ይዘህ ከመጣ ለምሳሌ የቄሮ movement በአማርኛ ከየት ነው እንደ የተነሳው? ቄሮ ምን ነበር የሚያደርገው?
የቱ ይሄ ኦሮማራ?
Cause ህን ነው አንተን ልታሳምንበትና ልታጥለቀልቀው ሚዲያውን cover ልታደርገው የምትችለው cause ህን ነው depend የሚያደርገው።
ኦሮ አማራ ወይ ደግሞ የቄሮ የምትለው እኮ ከ6 ወር በላይ እኮ አልቆየም። አማራ እኮ እስከፈለገ ጊዜ ማራዘም ይችላል እኮ የፈለገውን አጀንዳ።
ትርጉም ግን ትርጉም ያለው ለውጥ ግን አምጥተዋል እንቅስቃሴው። ገባህ አይደለ?
ትርጉም አልባ ሆነ መጨረሻው። የትግራይን ህዝብ ማጥፋት ነው ትርጉም ያለው እንቅስቃሴ።
No.
በቃ አየኸው፣ ይሄ ነው።
No. ለምሳሌ ለአንተ ጥፋት የሚሆን፣ ቆይ ልነግርህ ነው ጅቦዬ፣ ለአንተ
ኔትወርክ የእሱ ነው የኔ የሚቆራረጠው።
ጥፋት ለሌላው ጥፋት የሚሆን ለሌላው መዳኛ cause ን ነው እያወራን ያለ ነው።
ግን ቆይ ተበልጠናል ብለህ ታምናለህ? ተበልጠናል አልተበለጥንም?
Okay፣ ተቆራረጠብህ።
አዎ እንደገና እስቲ ገብተህ እንትን ብል ዴቭ፣ እስከዛው ቀጥል ዴቭ።
የተበለጥንበት አለ።
በብዙ ተበልጠናል እንጂ ዴቭ።
ወይ ጅቦ ሰላም ነው።
አለን። Social media ው ላይ እነሆ የአማራ ተወላጆች ወይ ደግሞ አማርኛ ቋንቋ የሚናገሩ ሰዎች ተጽዕኖ በመፍጠር ደረጃ አንደኛውን ተወዳዳሪ ሚና የሌለውን እየተጫወቱ ነው። እንደ ትግራዋይ እንደ ኦሮሞ ግን ፍጹም ያመጣ ነው አጀንዳ እንኳን ሊወያዩበት አይደለም። ምን እየተረሳ ነው? ቡራ ቡራ ተባለ፣ መቀሌ ላይ ታሰረ፣ ይኸው ጠፋ ጠፋ ጠፋ። ብዙ ነገሮችን ማንሳት ትችላለህ social media ላይ። እና ለምንድን ነው እንደ አንድ ትግራይ ተወላጅ አንተ አሁን በአማራ ተበልጠሃል ወይ? Social media ላይ አጀንዳ መፍጠር አትችልም? በእነሱ አጀንዳም ትወያያለህ አንተ። እውነት ነው፣ አይዋሽም። ቀጥል።
አይ ትክክል ትክክል ነው። በሚዲያ ላይ ከአንደኛም አንደኛው ናቸው። ያነሳኸውን ነጥብ በጣም ትክክል ነው።
እግዚአብሔር ይስጥ።
ችግር የሆነባቸው ያው በጣም እንትን ትልቁ ችግር ያለው ግን ሜዳ ላይ በጣም እንትን ተጽዕኖ ፈጣሪ ሆነው ሜዳ ላይ ዜሮ መሆኑ ነው።
እሱ እየተስተካከለም ይመጣል። ሚዲያ ላይ እንዳላቸው ቅንጅት እና እንዳላቸው አጀንዳ አሰጣጥ ሜዳ ላይ
ለዚሁ አንድ ምሳሌ ለዚሁ አንድ ምሳሌ ልግለጽልህ እዚሁ ለማብራራት ማለት ነው። ለምሳሌ አንድ ያው ሽማግሌው የሚናገሩት አለ፣ ትግራይ የሚፈቅዳትን ነው እንጂ ትግራይ እንጨብጣታለን ምናምን ብለው ሲናገሩ እዛ ተጽዕኖ ፈጣሪ በጣም ነበሩ አይደል? በዚያ ያን ጊዜ። ከዛ ሜዳ ላይ ሚዲያ ላይ በልጠው ሜዳ ላይ በሜዳ ሲወርዱ ደግሞ ሜዳ ላይ ሲዘቦጡ ተመልሰው እራሳቸው ያን ይህ ንግግር የተናገሩት ሰው ምን እንዳሉ ንገር፣ የሚያራሩጡም እኮ ሐሸሽ ተጠቅመው ነው ምናምን ብሎ ተነግረው ነበር።
ግን አሁን ወደ እነሱ ሰውዬ ስንሄድ፣ ያው አዳምጠኝ፣ ወደ እነሱ ሰውዬ ስንሄድ ብዙ ነገሮችን ማንሳት እንችላለን። ለምሳሌ አሁን ያለችውን ትግራይ እኔ አልቀበልም። ትግራይ አለች ብዬ አላስብም። ያው ሰውየው ጨበጥናት ካለም ጨብጧታል ማለት ነው እስካሁን ድረስ አይደል? ይዋሻል። ይሄ ሙሉ ትግራይ እጃችን ላይ የለም። የበፊቷ ትግራይ ተቆራርሳ ተቆራርሳችን የምታክል ነው የቀረችው። ስታስቡ ምን ያክል ተጽዕኖ እየፈጠረ እንደሆነ አስበዋል ያ ሰው?
አዎ፣ ግን እነሱ ሜዳ ላይ ተጽዕኖ ሲፈጥሩ የኛ ደግሞ ሚዲያ ላይ እነሱ ሚዲያ ላይ ሲሆኑ እኛ ደግሞ ሜዳ ላይ ነና።
የትግራይ ህዝብ የትግራይ ህዝብ ይኸው አዳምጠኝ። የትግራይ ህዝብ ሱዳን ተሰዷል። አዳምጠኝ። የትግራይ ህዝብ ሱዳን ተሰዷል። እናትና ልጅ ተለያይተዋል። እንዴ ምን ሆነህ ነው? ምን
አይ እሱ ለብቻ በሚዲያ ላይ ተጽዕኖ ስለፈጠረ ሳይሆን በሌሎች ተጽዕኖ በሜዳ ላይም በሌሎች ተጽዕኖ ስለሆነ ነው እንጂ።
እሱማ ተጋግዘውም ተረባርበውም የሆነ ነገር ተፈጥሯል።
በሚዲያ
ይኸው አዳምጠኝ። ይህንን ተጽዕኖ እንዴት ነው? በተለይ ስለ ሚዲያው ነው፣ ስለ ሜዳው እሱን በኋላ በደንብ እንነጋገርበታለን። ሚዲያው ላይ ግን ለምን እንደዚህ በዚህ ደረጃ ምንድን ነው የሚጮህ? እንዴት በዚህ ደረጃ እንሸነፋለን?
እሱማ በቃ እኔ እንጃ በቀረርቶና በችግሩ በጉራው የመጣ የንግግር ችሎታ ይመስለኛል።
እጃውን አንተም ጃለሊን መሰልከኝ። ለማንኛውም social media ላይ ትልቅ ተጽዕኖ የሚያሳድረው በቁጥር 1 አማራ ነው። ቁጥር 3 ቁጥር 4 እያልን ግን መጥራት አልቻልንም፣ እስካሁን አልቻልንም። ለምንድን ነው የኦሮሚያ ተወላጆች የትግራይ ተወላጆች ለምንድን ነው social media ውን እንደ አማራ ልክ እንዲህ ተጽዕኖ የማንፈጥረው? እስቲ ንቁ። ብልቂስ ነይ ግቢ። አንቺ እዛም
እኔ እኮ ላስረዳህ ብዬ አስቸገርክ ጅቦዬ።
እና ያልሆነ ያልሆነ ነገር አትዘባርቂያ።
እሺ ጥያቄም በጥያቄ ልመልስልህ።
ይገባሃል ብዬ ስለማስብ ማለት ነው።
እሺ፣ አንቺ ሻዕቢያ ነሽ ሲጀመር። ቀጥል።
ህግን የሚከተልና ህግን የማይከተል ሰው ልዩነቱ ምንድን ነው?
Okay፣ በጣም አመሰግናለሁ። አማራው social media ላይ ህገወጥ ንግግሮችን ያደርጋል ለማለት ፈልገሽ ነው?
ነው አይደለም። Social media ላይም መሬት ላይም አማራ ህጉን አይቀበልም። ስለዚህ የፈለገውን ነገር ቢናገር በህጉ ስምምነት እስኪያደርግ ድረስ ሁሌም አጀንዳ ፈጣሪ ነው የሚሆነው።
ህገ መንግስቱን
አዎ፣ ህገ መንግስቱን still እስካሁን officially የተቀበሉት ነገር የለም። ውስጥ ውስጡን ቢቀበሉትም
ከህገ መንግስቱ ጋር እኮ ብዙ የሚያገናኘው ነገር የለም። አሁን ለምሳሌ ይህንን ህገ መንግስት የሚቀበሉ ነው፣ አዳምጪኝ።
ኮርስ አለው።
ይህን
አሁን ቆይ ልንገርህ፣ የአማራ ባለስልጣኖች የሚናገሩትን ንግግር ባለስልጣን ብለን እንውሰዳቸውና ታጣቂዎቹ የትግራይ ባለስልጣኖች እንደዛ ወጥቶ መናገር አይችሉም። Because already የተስማሙት ስምምነት ስላለ የሆነ ነገር ቢናገሩ ስምምነታቸው ስለሚፈርስ official የሆነ ችግር ውስጥ ስለሚገቡ፣ አማራ ግን መሬት ላይም social media ላይም እምቢተኛ ነው።
ይሄ ነገር አሳማኝ ትንሽ
አልተቀበለም። እስካሁን ምንም official ያደረገው ስምምነት የለም። ስለዚህ ምንም ቢናገሩ ተጠያቂ
አሁን ትንሽ የሆነ የሚያሳምን ነገር ትንሽ፣ አዎ፣ ትንሽ ትንሽ የሆነ የሚያሳምን ነገር አይቼብሻለሁ። ነጭ ነጭ አንቺ ሻዕቢያ ነሽ። አይ ሻዕቢያ አንቺ እከክ አይ የሆነ ነገሯ ትክክል ይመስላል። ህገ መንግስቱን በማክበርና በመቀበል ሌሎች ብሔር ብሔረሰቦች ሲስማሙ አማራ ህገ መንግስቱን ሊቀበል አይችልም፣ ፍጹምም አያደርገውም። ህገ መንግስቱን የማያከብሩ ሰዎች ደግሞ የሆነ ትንሽ ትንሽ አሁን ከገቡት ሰዎች የተሻለ ትንሽ ትንሽ ያው ሻዕቢያም ስለሆንሽ አንቺ ውድቅ አድርገነዋል። ሶፊዬ ባይፎንቃ ነይ እስቲ አንቺ ደግሞ እውቀትሽን ልፈትሸው ነይ ግቢ እስቲ። እቺ ሻዕቢያ እኮ ተንኮለኛ ነች። ጌታን የሚላን ጓደኛ ይኸው ብዙ ተከታይ የላትም እንጂ የምታወራው ነገር መርዝ እኮ ነው። ግን ምን ይደረግ ሻዕቢያ ናት። ሻዕቢያና ትግራዋይ ቅልቅል የሆነች ህገ መንግስቱን ስለማይቀበሉት ይሆናል ይሆናል። እሺ ጂሚ ጂሚ ከኦሮሚያ ኮንክ የአማራ ተወላጆችን አላስገባም አላስገባም፣ ይቅርታ አትገቡ። ምክንያቱም በእናንተ ዙሪያ ላይ ነው እንዲህ በቪዲዮ ምን ሆነህ ነው? ሰማ የምትወዳት ልጅ ምናምን እዚህ ያለች እንዴ?
እንዴት ነህ ጅቦ? ደህና ነህ?
እንዴት ነው ወንድሜ? ሰላም ነው? እስማ ማስደነግጥከኝ አንተ።
ስማ፣ የዛሬ ዓመት አካባቢ ኡጋንዳ ልሄድ ነው ብለህ 200 ብር ልኬልህ ነበር እና ካልሄድክ እንድትመልስልኝ ነው የገባሁት።
እሰይ እንኳን አመጣሁ ወሬውን። ይኸው ኡጋንዳ ሂጄ ዘረፉኝ። እግዚአብሔር
ሄደህ ነበረ? ቁም ነገር።
ጌታ ነው የምልህ። ዘረፉኝ ብቻ ሳይሆን አይዞ አይዞ ያሉኝ እዛ ደግሞ ጠፉብኝ እና ይሄን የሙዝ ገንፎ መብላት ሲያቅተኝ ወደ መዳሜ ተመለስኩ። አሁን ከእኔ 200 ብር ትቀበላለህ? ይሄ ሁሉ መከራ ደርሶብኝ።
እንዴ፣ ታዲያ መልስልኝ ልልህ ነው የመጣሁት አልኩህ አይደል?
ነገርኩህ እኮ ኡጋንዳ ገና ኡጋንዳ እንደገባ ወደ ካምፕስ አልሄድ መንገድ ላይ እነዛ ጥቋቁር እንደምታውቃቸው ከፖርሳዬ ላጣረጉኝ። እሺ ይሁን ብዬ ተቀብዬ ካናዳ የሆነ የሆነ ነገር ለአምስት ፈርመን እንወስዳለን ምናምን G5 ምናምን የሚባለውን ሲያዋክቡኝ የነበሩ ሰዎች ስልካቸው ዝግ ነው። እግዚአብሔር ሰው ሲያይ እኮ ነው ሰው ያልሆነ ነገር የሚቀባጥር።
አይ አብሽር ይሳካል። በቃ አሁን ድጋሚ ሞክርና
ከዛ የሆነ ፎርም ምናምን ሞላውኝ ተመልሼ ወደ መዳሜ ተመለስኩ። አልሐምዱሊላህ ረቢል ዓለሚን። ግን ጆከርን በቀደም አገኘሁት እዛው። ጆከር ጌታ እዛው።
ተው እንጂ። አይ አሪፍ ነው። በተረፈ ደህና ነህ? አጀንዳው እንኳን ብዙም አይመለከተኝም፣ እየሰማሁ ነበር።
እሺ ከየት ነህ? ከየት ነህ? ከየት ነህ?
ከኢትዮጵያ።
ስለ ኢትዮጵያ ሁላችንም ኢትዮጵያ ግን በብሔር በኩል የትኛው ብሔር?
አይ፣ እኔ ጉራጌ።
እንደ ጉራጌ ደግሞ ተጽዕኖ ፈጣሪዎች አላችሁ ብለን አናምንም። ምክንያቱም ጉራጌ ሰራተኛ ነው፣ በፖለቲካውም ብዙ የገባ አይደለም። ግን ከሶስቱ ብሔር በቃ በጣም ተጽዕኖ የሚፈጥርብን ሚዲያ ላይ አማራ ሆኖ መገኘቱ በጣም አሳሳቢ ደረጃ ላይ ደረስኩ እና ይህንን እስቲ ላወያይ ብዬ መጣሁኝ።
ያ
ታዝበሃል ግን አንተ?
እኔ አልታዘብኩም። አይ ብዙም።
Okay። 200ዋን በቃ አስበን የገባው።
201 እኔ ጉዳይ 201 ነች።
በል ይመችህ አባት። በውስጥ አውራኝ፣ በውስጥ አውራኝ።
200 ትጨምራለህ። በውስጥ አውራኝ። እሺ? ይቀልዳል። 200 ትጨምራለህ። ደውልልኝ፣ follow አድርገኝ። እሺ ሌላ ማን ላስ እንዴ? የኔ ፎንቃ መጣች። ሶፊዬ my ፎንቃ ሶፊዬ እንዴት ነሽ የኔ ቆንጆ?
አለው ደህና ነህ?
አለሁልሽ። ዛሬ አነጋጋሪ ነገር ይዤ መጥቼ አ?
ዩጋንዳ ሄደህ ነበር እንዴ? ዩጋንዳ ሄደህ ነበር?
ጌታን ይዤ ነበር። ካምፓላ ይዤ ነበር።
ምን ታደርጋለህ? ወዴት ለመሄድ?
እስቲ እነግርሻለሁ። አንቺ ደግሞ አሁን እዚህ ላፈንዳው እስቲ ደዊና እናውራ። የት የት እንደሄድኩ እነግርሻለሁ። የሆነ አጀንዳ ይዤ መጥቼ ነበረ።
ምንድን ነው?
Social media ላይ ብዙ ተጽዕኖ የሚያፈጥሩብን አማራዎች ናቸው ወይ ደግሞ አማርኛ ተናጋሪዎች ናቸው። የትግራይ ተወላጅ፣ የኦሮሚያ ተወላጆች ምንም ነገር አጀንዳ አምጥተው አወያይተው አያውቁም። የሆነ አጀንዳ ይፈጠራል፣ አንድ ቀን ሁለት ቀን እዛ ይረሳል፣ ይጠፋል። እና ምንድን ነው አጀንዳ መፍጠር ያቃተን? ብዙ ጊዜ አጀንዳ የምንቀበለው የትግራይና የኦሮሞ ተወላጆች ከመንግስት ነው ወይ ደግሞ ከአስተዳደሮች ነው። ግን አማራ የፈለገውን አይነት አጀንዳ ፈጥሮ ማራወጥ ይችላል። ብዙ ጊዜ አይተናልም ታዝበናልም እያየን ነው። በእነሱ ጉዳይ ላይ እናውራ። አሁን ትናንት አሁን ስለ አብዋ ስናወራ ነበር። ይህንን የፈጠሩት የአማራ ተወላጆች ናቸው ሚዲያው ላይ። አንቺም ተካተሽ እኔም ተካትቼ ስንወያይበት ነበር። ያሁን ፎቶ አለ ጥፌ ምናምን ደግፋት ብለሽ አይደል?
እሺ ጅቦ መልካም ቀንሽ።
መልካም ቀን ያልሽ።
ደህና ዋልሽ። ውሃ እየጠጣ ወይ?
እኮ እንደ ሀሳብ እስቲ አሁን ለምንድን ነው ተጽዕኖ የሚፈጥሩብን እነሱ? ማለት እኛ ለምንድን ነው
እንዴ መብታቸው መሰለኝ።
እሺ ሽንፈታችን የእኛ ሽንፈታችንስ ለምንድን ነው?
ኢትዮጵያ አይደሉ እንዴ? እኔ እሱን አላውቅም፣ ግን አጀንዳ መስጠትም ማሰጠትም መብታቸው ነው። ማን ይከለክላቸዋል? ለምን አትሰጥም ታዲያ? እነሱ ብቻ ሰጡን ብለህ ከምታለቅስ አንተም ስጣ፣ መብታቸው መሰለኝ።
አንችልማ። የእኛ አጀንዳውን አሁን እንደ አንድ አሁን እንደ አንድ የኦሮሚያ ተወላጅ፣ እንደ አንድ የትግራይ ተወላጅ አምጥተው እዚህ social media ላይ ምንም አይነት አጀንዳ ቢያመጣው፣ አሁን ለምሳሌ እኛ አሁን እንደ ትግራይ ተወላጅ ዜዶን እንደ አንድ አጀንዳ አምጥተናት ነበር። ግን እሷም አሁን የአማራ ሁና ቀረች።
ደግ አደረገች፣ ይመቻት። እና ምን ይጠጣ
ለምሳሌ በዳልቻ በኩል ኦሮሚያ ያመጣው አጀንዳ ከአንድ ቀን ከሁለት ቀን በላይ ፍጹም አጀንዳ ሊሆን አልቻለም። ልክ እንኳን ከ social media ወጣልን እንጂ ታሰረ አልታሰረ አያገባንም። አንዳንዶቹ አልታሰረም እያሉ ሲያወሩ ነበር እንደ አጀንዳ ለማምጣት። ዋናው ከ social media ጠፋ እንጂ ይታሰር አይታሰር አያገባንም ብለው አጀንዳውን ዘጉት። ይኸው ተጽዕኖ የሚፈጥሩብን ለምንድን ነው?
ጎበዝ ስለሆኑ ነው። በቃ ሁሌ ሰጪ ናቸው።
እኛ እንዴት እንጎብዝ? እሺ
በቃ ይሄ ተስጦ እኮ ነው ይሰጥሃል። አንተ ቁጭ ብለህ ትለፈልፋለህ። ይሄ ችሎታቸው ነው። ምን ይጠበስ ታዲያ እንዴ? ምን እንዲባሉ ፈልገ ነው አንተ የሌላን ብሔር እያስገባ አማራ አጀንዳ ሰጪ ነው እንኳን ሰጧ። ቁጭ ብላ ጨብጭብ። እንደዚህ 1000 ሰው ታስቀምጣለህ፣ ታራግባለህ። ጎበዝ ደግ አደረጉ። ምን እንድንል ነው የፈለገው? ወረኛ። ለማንኛውም ወተት ጠጣ፣ አዝግ። አንተ ቤት በቃ ፋራ አስገብተህ
ደውዪልኝ። አምናለች፣ እሷ አምና ተቀብላለች። Hashtag ማ አትገባም፣ ግደለኝ። እዚህ ቤት ቱ ሙቼ ነው የምገኘው አልኩ። Hashtag ከገባች እዚህ በፍጹም no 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 no። ድንጋይ ይዛ ይቅርታ መጠየቅ አለባት። ሰመዱ አርፈህ ተቀመጥ፣ አትገባም እንዴ ወላይ አትገባም። ገና ብዙ ሁለት አንበሳ ካሳ መክፈል አለባት። ወላይ አዛሃራ። ቆይ ሌላ ማንን ላስገባ? እሺ አሚን። ይህ አጀንዳማ አነጋጋሪ ሆኗል። እግዚአብሔርን አማራ ጀግና ነው ይላል እዚህ። በጀግንነት አይደለም አጀንዳ በመስጠት ነው። ሰላም እህቴ እንዴት ነሽ? ሊንዚ hello። አሜን። ገብተሽ mute አታርጊ። የትግራይ ተወላጆች የላችሁም እንደ ሚዲያው ላይ ጭራሽ?
ጅቦ ከመይ ኢኻ?
ወይ ማዓረይ ደሓን ድዩ?
ወለላይ ደሓን ዲኻ?
ወይ ናይና ሊንሳ ሊንዳ ማዕረይ ጠፊኪ።
ከመይ ኢኻ?
ኣለኹ ደሓን ማዕረይ ሽኮሪና ኣለኺ ዲኺ?
ጥዕና ኣለኹልካ።
ሕጂ ብማሕበራዊ ሚድያ ኣምሓሩን በሊፆምና ይርከቡ ኣለዉ፣ እንታይ እዩ ፀገምና ኢለስ ሓደ ሓደ ሰባት እናመያየጥኩ ነይረ እሞ እንታይ ሓሳብ ኣለኪ ብዚ ጉዳይ ሊንዳ ማዕረይ ሽኮረይ?
ሓደ ሓሳብ ከማኻ ዝበለ ሰብ ሓሳብ ኣየወድእን። አንተ ካልመሰለህ እያቋረጥካቸው አታስጨረሳቸውም ሁላ።
ኖ፣ አንዳንድ አልባሌ ንግግር የሚናገሩ ሰዎች አሉ። እኔም የተናገርኩት ግልጽ ነው።
አልባሌ ባይሆን ራሱ አንተ ካልመሰለ እንትን አትልም።
ኖ፣ ሁለተኛ ግን ግልጽ ነው። እነሱ የሚሄዱበት አካሄድ ጥሩ አይደለም፣ ስድብ ይፈጥራል። አንዳንድ ሰዎች የሚንደረደሩበት አሁን ለምሳሌ እንደዚህ ብዬ ስጠይቃት አንዷን ምን አለች? ወረኛ ስለሆኑ ነው አለች። ይሄ ነውርም ነው። አሁን በግልጽ እየተነጋገርን በዚህ ደረጃ ማለት የለባትም። እና እስቲ እንደው እንደ ሀሳብ አንቺ ምን ትያለሽ?
ግን ዋናው ጉዳይ ምን መሰለ፣ አማራ ስትሆን ምንድን ነው የምታደርጉት መሰለ ጅቦዬ ማዕረ?
የምታደርጉት ጭራሽ ኣምሓራይ ገይርክኒ ንዓይ።
እወ ኣምሓራይ እንዲኻ። ሓደ ግለሰብ ናብ ብሄር ኢኹም ተለጥፎ። ትግራዋይ ኮይኑ የሆነ ሰው እንደ ትግራዋይ የሆነ ነገር አጀንዳ ከመጣ በግለሰብ ደረጃ ግለሰቡ ነው የሚጨርሰው። እናንተ አሁን ልጁ ለምሳሌ ስታነሳው የነበረው ይሄ ወሽመጥ የተቆረጠ ሲል የነበረው ግለሰብን ለጥፋችሁ ብሔርና ሃይማኖት ውስጥ ከተታችሁት። አማራ ስለሆነ ኦርቶዶክስ እያልክ
ምን አይነት ጉልበት ስላለው ነው? ምን አይነት ጉልበት ቢኖረው ነው በዚህ ደረጃ? አይተሸዋል ግን እንዴት እንደተራወጠ?
ራሳችሁ በቃ እሱ አማራ ስለሆነ ነው፣ አማራ ስለሆነ አጀንዳ ተሰጠው ምናምን አላችሁ። አሁን ዜዶ ትግራወይቲ ናት።
ኣይተረድአክን ሕጂ፣ ኣይተረድአክን ሕጂ።
እሺ ኣረድአኒ።
ኣምሓሩን ዝምፅእዎ ኣጀንዳታት ኣብ ሚድያ ተቐባልነት ኣለዎ። ብዙሓት እዮም ዝዛረቡ።
ባዕልኹም ትቕበልዎ ባዕልኹም ኣምሓሩ ነምሓሩ።
ኣብ ሚድያ ዝበዝሐ ኣምሓራይ ጥራይ እዩ።
ኣምሓሩ ነምሓሩ ባ ትቕበልዎ። ሕዚ ዜድለ ትግራዊት እያ ትብል።
ሕጂ እኮ ዜድ ናይና ትግራወይቲ እያ፣ ኣጀንዳው ናይና ናይ ተጋሩ ነይሩ፣ ግን ኣምሓሩን ወሲዶሞ፣ ጠሊፎም ወሲዶሞ። ሕጂ ዜድ እኮ ኣምሓራይ እየ ክትብል ቁሩባ እዩ ጠሪፍዋ ዘሎ። እኔ አማራ ወዳለሁ በቃ ተውኝ ትላለች። ኢላ እምበር ከምኡ እንዲያ ኢላ እኔ አማራ ደስ ይሉኛል በቃ አታነካኩኝ ከአማራ ጋር ትላለች። በቃ ተበላች እኮ፣ አጀንዳውን ጠለፉብን።
እየጠለፋችሁ አስቸገራችሁን። የሆነ ሀገራዊ ጉዳይ ግለሰባዊ ጉዳይ የአማራ ብቻ አረጋችሁት ዴ።
ግን ትልቅ ተጽዕኖ ፈጣሪ አማራ ማለት
ተጽዕኖ እየፈጠራችሁ አይደለም። እንደዛ ስለምታስቡ እኮ ነው አሁን።
እሞ ሕጂ ርኢናዮ እንዲና ኣምሓራይ ዘምፅኦ ኣጀንዳስ ከም ድሌቶም የፅንሕዎ፣ የጥፍእዎ፣ የምፅእዎ። ንሕና ግን ኣጀንዳ ኣምፂና
ባዕልኩም አጀንዳ አንተ ትፈጥራለህ፣ አንተ ጋር ይቆያል። ከዛ አጀንዳ እየፈጠርን ነው ብለህ ደግሞ ሌላ ቀን ደግሞ አሁን እንደዚህ መተህ 2 ሰዓት
ብዙሓት ይዘራረብሉ፣ ብዙሓት ይዘራረብሉ። ኣጀንዳ ምፍጣር ሓደ ሰብ ኣነ ንስኽን ሕጂ ተዘራሪብና ኣለና ሙሽ፣ ካልኣት ሰባት ይዘራረብሉ፣ ካልኣት የቕበልዎ፣ ገለ ገለ ብዙሓት ይዛረቡ። ከምኡ ተኸንተሎ ኣጀንዳ ሂቦም ይበሃል።
እሞ ሕጂ ኣነ ስምዐኒ ሓወይ፣ እንታይ መሲልካ ሕዚ ናትካ እንደገና ልክዕ ሕዚ ዝኾነ ኣጀንዳ መፂኡ እኒኦ፣ ኣነ ንስኻን በኣምሓርኛ ነዋግዕ፣ ካብኡ ስኻ ብፅባሕቲ ወፂኻ እዛ ኣጀንዳ እዚ ኣምሓራይ ብቻ እዩ፣ ምክንያቱ ኦሮምኛ ኣይትሰምዕ ትግርኛ ኣይተዋግዕ በኣምሓርኛ ተናግረና ኣለኻ። ካብኡ ኩሉ ኣምሓርኛ ዝተናገረ ጥራሕ እዩ ኣጀንዳ ዘፅንሕ ዝመስለካ።
ኣይተረደክ። ኖ፣ ኣምሓሩን ዘምፀእዎ ኩላቶም ብሄር ብሄረሰባት እዮም ዝሳተፍሉ። ሕጂ ደብረ ፅዮን ሕጂ በዓል ስልጣን ናይ ትግራይ በዓል ስልጣን ኣጀንዳ ከምፅኡ ተለው ኩላትና እዮም ንመያየጠሉ፣ ተጋሩ እውን ኣምሓሩ እውን ገለ።
ንምሳሌ ሃገራዊ ጉዳይ እዩ ኣሱማ።
እው ሃገራዊ እው ኣብ ሶሻል ሚድያስ ሃገራዊ ጉዳይ ጥራይ እምበር ናይ ባዕልና ኣጀንዳ ፈጢርና ከም ኣምሓሩን ተዛሪብና ኣይንፈልጥን ኢና ኩላትና ኣምሓራ።
እንታይ ኣጀንዳ ክንፈጥር?
ኣምሓራይ ሕጂ ኣጀንዳ ክፈጥር በየማዕንቱ ኣጀንዳ ፈጢሩ ንህዝቢ እናመያየጥ ኣብዛ ቲክቶክ ኮፍ ኣቢልዎም ይውዕል ኣሎ ኣምሓራይ።
ነምሓራይ?
ንኩሉ ሕጂ ዘይመያየጥ ኣሎ ድዩ? ገዛኡ እናኻፈተ ከምዚ ተባሂሉ ከምዚ ተባሂሉ እናተባሃለ 20 30 ሽሕ ኣምሓራይ ኣጀንዳ ተምፅእ ተሎ 20 30 ሽሕ ሰብ እዩ ጠጠው ኢሉ ዝከታተሉ። ምስ ወፁ ኩሉ ገገዛኡ እናኻፈተ ይዛተ ይመኻኸር።
ማዓረይ ስማዕ። ኣፈላላይ እኮ ንስኻ ከም ኣምሓራይ ከም ብሄር ኢኻ ዲስከስ ትገብር። ንሕና ክንኮን ተለና ከም ግለሰብ ሕዚ እዚ መኪና ኣይገዝእን ኢላትኒ ኢሉ ኣጀንዳ ዝገበርኩሞ ንስኻትኩም ዲስከስ ትገብሩሉ ከም ኣምሓራይ ከም ኦርቶዶክስ።
ኩሎም ተቐባቢሎሞ ኣምሓራይ ጀሚርዎ ኩሎም ተቐባቢሎሞ።
ኣነ ምስ ኣዕርኽተይ ምስ ግዛዕ ዝዛረበሉ ወዲ ተባዕታይ ጓል ኣንስተይቲ በዲላቶ ኢለ እዚ እኮ ዛፈላላይ።
ግን ኩሎም ተቐቢሎም ተወያይቶም ኢሉ ተረዲኪ ሕጂ።
ዋ ናይ ህይወት ችግር እያ እዚ። ናይ ሰብ ችግር እኮ እዩ።
ናይ ኦሮሞ ኣጀንዳ ትመፅእ ተሎ ካብ በዓል ስልጣን እዩ ዝመፅእ።
ኩሉ ይመያየጠሉ፣ ከጥፍዎ፣ ክልተ ሰለስተ መዓልቲ ክዘራረብሉ ዳሕራይ ክጠፍእ። ኣምሓራይ ግን ካብ በዓል ስልጣን ኣይፅበይን እዩ። ኩሉ መዓልቲ ነንባዕሉ ይፈጥር፣ በቃ ኣጀንዳ ሓደ ይፈጥር፣ ሓደ ይመፅእ፣ ከምዚ ኢሉ ብፖለቲካ፣ ብገዛ፣ ብብልዒ፣ ጥራሕ ነብሳ ረኺብዋ መዓንኮራሪና እዩ ምጥራ ገሊፃ ገለ በቃ ኣጀንዳታት ሓደሽቲ ኣጀንዳ እናመሰ ኣብ ሚድያ ሓይሊ ኣለዎም ኣምሓሩ፣ ብጣዕሚ ፓወር ኣለዎም። ሕጂ ተቆፃፂሮም።
ሓይሊ የኾነየ እንደ እዚ እንታይ ትብለኻ መሲልካ ማዓረይ? ንሕና ሲ ከም ኣምሓራይስ መነባበርናስ ኣጀንዳ እዩ ትብለኻ። ኣጀንዳ ሎማዓንቲ ሓዲራ ተውዒላ ፅባሕ ኻላስ በቃ ዋ እንታይ እዩ እኝኝኸ በቃ ሰሙን ሙሉእ እኝኝ። ደግሞ እኮ የእናንተ አጀንዳ እኮ ሚስቱ መኪና አልገዛ ማለት፣ ባጃጅ አልገዛ ማለት።
ሆነም ቀረም ግን ሶሻል ሚዲያውን ተቆጣጥረውታል። እኛ የምንጠብቀው
መቆጣጠር አይደለም፣ ይሄ ለቅሶ ነው። አንድ ቀን ካደረ ወሬ ለቅሶ ነው።
አየሽ፣ ይሄ እኮ ነው ሊንዳ ሓፍተይ፣ እዚ እንዲ ፍልልይ ዘለው። ንሕና ካብ በዓል ስልጣናት ኢና ንፅበይ። ስለዚ ኣጀንዳ ኮይኑ ምስ ኣምሓራይ ምስ ኦሮሞ ክትዘራረብ ደብረፅዮን ከምዚ ኢሉ ኣይበለን ከምዚ ሕቶ ገለ ከም ኣጀንዳ ዝራገብ በዓል ስልጣናት ዘምፅእዎ ጥራይ ኮይኑ ኣምሓራ እውን ኦሮሞ እውን ከምኡ። ኣምሓራይ ግን ኣጀንዳ ፈጣሪ እዩ። በቃ ኣብዛ ይፈጥራ፣ ኣብዛ ይገድፋ፣ ኣብዛ የምፃ፣ ኩላትና ንሳተፈሉ። ተረዲኪ? ሚድያ ተቆፃፂሮሞ ኣሎ ናይ ብሓቂ።
እሞሲ ትግራዋይ ሲ ለካ እኮ ካብ ሓንቲ መዓልቲ ዝሓደረት ኣጀንዳ ሲ ኣይ እኝኛ ይብል። ንዑ እኮ እዩ በቃ ተዋግዕ ሎማዓንቲ ትልፍልፍ ትልፍልፍ ካላስ ተወዲኣ ደቂስካ እኒኤኻ ካብኡ ካሊእ ናኻ ኣጀንዳ ንፅበ ብፅባሕቲ
ተሳዒርና ኣለና፣ ተሳዒርና ኣለና። ግደፊ።
መንዳነኻ መንዳነኻ።
ኣብ ሚድያ ስዒሮምና ኣለዉ ኣጀንዳ ብምዋብ እሞ ፀገም የለን። ሊንዳ መዓረ ሕጂ ሓደ ኦሮሞ ክኣቱ እየ፣ ንኦሮሞ እውን ክሓቶ ሕቶ።
ሕተት ኣታ ግን ዝፎቶ እንዶ ቀይሮ ቤዛኻ ኣፍንጫኻ እኮ መከራ ኮይኑ።
ፎሎ መልስለይ ሊንዳ ሽኮሪና የፍቅረኪ።
እሺ ንሓወኒ እግዚኦ እሽኒ ባይ ባይ።
ባይ። እግዚኦ እግዚኦ የፍቅረኪ ምስ በልኩክስ እግዚኦ ቃዌ ገባ።
ስማ አያጅቦ፣ እኔ የአንተ ትግረኛ በጣም ገብቶኛል። ወላሂ በደንብ ገብቶኛል። ያወራከው በሙሉ እንዳለ አንደርስታንድ አድርጌዋለሁ። አንደርስታንድ አድርጌዋለሁ።
እሺ፣ አሁን በጉዳዩ ላይ ምን ትላለህ? ጉዳዩ ላይ ምን ትላለህ?
ትራንስሌት አድርጎ፣ አሁን ትራንስሌት አድርጎ አንድ ኦሮሞ ማለት ነው የገባኝን ነገር ትራንስሌት አድርጎ ያልከው አማራ በአጀንዳ እና አንደኛ ናቸው እና በጣም ይሄንን የሚያደርጉ እነሱ ናቸው። ልጅቷ ደግሞ ያለችው ነው እያለቀሱ ነው የአጀንዳ አይደለም ነው ያለችው። አንደርስታንድ ያደረኩኝ ነው ያልኩት። ግን አንተ ያልከው ነው እነዚህ ማስተር ናቸው በአጀንዳ ላይ ማምጣትና ይሄንን እንትን ያልኩት እነሱ አደገኛ ናቸው።
እነሱ የተናገሩበት ነገር በቃ ህዝቡ ይቀባበለዋል፣ የሚያወራበት ዩቱብ ላይም ፌስቡክ ላይ ምናምን ብዙ የተለያየ ነገር አለ። ግን ኦሮሞና ትግራይ አጀንዳ የሚቀበሉት ከመንግስት ነው እንጂ ራሳቸው ፈጥረው አያውቁ። አሁን ለምሳሌ እንትናን ታውቀዋለህ? የኢትዮ 360 ማን ነበር ጋዜጠኛ? ሀብታሙ የመለስ ዜናዊና የኢንጂነር ስመኘው ሐውልት መቆም አለበት ብሎ ተናገረ። ያልተቀባበለው ፍጥረት የለም። አሁን ያንን ነገር ስታሊን ቢያወራው እውነት በዚህ ደረጃ ተቀባይነት ያገኛል ብለህ ታምናለህ? ብቅ ኃይል አላቸው። ይህን ለምንድን ነው ማመን ያቃተን?
ነው የሚዲያ ኃይል አላቸው። የሚዲያ የ entertainment idea እንትን አለችው። የ entertainment አንደኛ ናቸው። You have to give it to them። አሁን እስቲ አንድ ጥያቄ ልጠይቅ እስቲ። እኔ እናንተ አንድ እንደ ኦሮሞና እንደ ትጋሩ እንጫወት አንድ ጨዋታ፣ ትልቅ ጨዋታ። እኔ ጫት ይዤ እመጣለሁ፣ አንተ ደግሞ አምባሻ ይዘህ ትመጣለህ። እንትን ፖስተሩ ላይ
ስማ፣ ጫት እየቃምክ ከተገኘ እኮ 3 ወር ያስፈርዳል መቀሌ። ታውቃለህ? ክልክል እኮ ነው። እናቴን ክልክል እኮ ነው። አደንዛዥ እጽ እኮ ክልክል ነው መቀሌ።
የኔ ፖስተር ላይ እኔ ጫት ይዤ እመጣለሁ፣ እንደዚህ ይዤ ለመቃም፣ አንተ ደግሞ አምባሻ ጭንቅላት ላይ ለመሸጥ ትመጣለህ።
ምንም ችግር የለው። ግን አሁን ያመጣሁት ሀሳብ ላይ ያው ሽንፈታችንን ተቀብለን እንመን ወይስ አጀንዳ ለመፍጠር አማራን መምሰል አለብን ብለህ ታምናለህ?
እኛ ከመንግስት ነው የምንወስደው። አንተም ከትግራይ ነው የሚመጣልህ፣ እኛም ከኦሮሞ ኤምባሲ ነው የሚመጣልን። ከዛ ነው እነሱ
እነሱ ግን አጀንዳቸው ቅርብ ነው። ከኪሳቸው እያወጡ ይሰጠዋል።
አጀንዳቸው ከኪሳቸው እያወጡ ነው።
እነሱ
አማራ ቪቫ እናቴ፣ ሚዲያ ላይ አማራ በቃ አንደኛ።
ኤምባሲ መሄድ ስማ ልንገርህ፣ አሁን ኤርትራ ከኤምባሲ ነው አጀንዳ የሚወስደው። ከኤምባሲ ኤርትራ ኤምባሲ ነው የሚመጣላቸው።
ሁሉም ሁሉም።
የአማራ የኦሮሞም ደግሞ ከሽመልስ አብዲሳ office ነው የሚመጣልን። የ TPLF ደግሞ የትጋሩ ደግሞ ከእንትና ነው የሚመጣል፣ ከ TDF እንትን ከገብረጽዮን ነው የሚመጣላቸው። የአማራ ደግሞ ከየት ነው የሚመጣ? ከጆከር ነው የሚመጣላቸው። ከጆከር።
ከጆከር አይደለም። ሁሉም አጀንዳ የመፍጠር አቅም አለው። እነሱ ያመጡት መወያያ ነው። እኛ ጠብቀን ነው እነሱ
ጆከር ላይ እኔ ከአንተና ከጆከር አንድ game መጫወት እፈልጋለሁ። ከአንተና ከጆከር I wanna play one game.
ይዘጋጅላል። ምንም ችግር የለውም።
One serious game. ወላሂ I wanna play as ኦሮሞ ከእናንተ ጋር because we deserve at least እኛ joke ነው የምናደርገው እና at least ሰውን እያሳቅ
በቃ ቃዊ ምርጥ ሰው እኮ ነው። እግዚአብሔርን እኔ በጣም የሚመቸኝ ሰው ቢኖር ይሄ ነው። በቃ ወጣ ያለ አስተሳሰብ አለው። ይህ በዘረኝነት ጭፍን ጥላቻ የለበትም። አማራውንም ትግራዩንም ሁሉንም አክብሮ የሚኖር ሰው ነው። በዚህ አጋጣሚ follow አድርጉት። በጣም የማደንቀው የወለጋ ልጅ ነው።
የኦሮሞ ልጅ ነኝ። There is a difference.
ወለጋ ያው ኦነግ ስለሆንክ የወለጋ ልጅ ነው።
No፣ የኦሮሞ ልጅ ነኝ። እንዳታበላሽ።
ሁሉም እንዳንተ አስተሳሰብ ቢኖረው የት በደረሰ።
ግን
እናቴ እንዲህ በዘረኝነት እንትን ጭፍን ጥላቻ የሌለበት ምርጥ ሰው ሁሉንም ጆከርን ያከብረዋል፣ ይወደዋል፣ በስድቡ ይተቸዋል ምናምን ጥሩ አይደለም። ግን ከኦሮሚያም ተሳዳቢዎች ስላሉ fair ያደርጋል። በቃ።
ሁሉም ሰው ተሳዳቢ ነን። ሁላችንም racist ነን። ሁላችንም አለብን። የእኛ racist different ኣችን ልንገርህ፣ እኔ racist ነኝ፣ አንተም racist ነህ። የኔ racist ደግሞ ሌላውን ጥላ አይልም። You know what I'm saying? Innocent person ን ጥላ አይልም። ደሃውን ጥላ አይልም። ግን መሳደብ አለ፣ አዎ ችግር የለውም። እኔ አንተን ቆማጣ እያልኩ ከአንተ ጋላ ስትለኝ እኔ ጋላ ለምን ትለኛለህ ብዬ ማውራት አልችልም። Because end today እኔም እየተሳደብኩኝ ነው። ግን ህዝቡ ምስኪኑ ላይ ሲደርስ ደግሞ I have እንትን ቆም አለኝ። ሰው ስለሆንኩኝ፣ የሰው ስለሆንኩኝ፣ ህዝብ ስለሆንኩኝ፣ I'm human being ስለሆንኩኝ ደግሞ there is limit። እንደ ወንድ ልጅ limit መገኘት አለብህ። You have to have limit። Limit ካሌለክ ደግሞ you're not
የቃዋ አስተሳሰብ የተለየ አስተሳሰብ፣ ደስ የሚል አስተሳሰብ። እግዚአብሔርን በእናንተ በኩልም ተሳዳቢ እስካለ ድረስ በዛኛው በኩል ተሳዳቢ ቢኖር ህመሙ አይሰማችሁ፣ እኩል ናችሁ፣ ፍቅርን ፍጠሩ የሚል ሰው ነው። በዚህ አጋጣሚ እናመሰግናለን። ደውልልኝ፣ ቁጥሬ ልኬልሃለሁ፣ ደውልልኝ፣ እናወራለን።
ፖስተር እናደርገ። አሁን አንተ አምባሻና ወይንም ቲኒ፣ ቲኒ ማለት ምንድን ነው? ይሄ ትግራይ ውስጥ የሚበላው ይሄ እንትን ያለው
ጥህሎ ይዤ ልመጣለሁ። ባህላዊ ምግባችን ጥህሎ ነው። በጣም ጣፋጭ ምግብ ነው። ጥህሎ ህልበት ምናምን ይባላል። የትግራይ ባህል ምግቦችን በጣም ትወዳቸዋለህ።
ፖስተር ይሰራልና ፖስተር ይሰራልን። እኔ ጫት ይዤ አንተ
ምንም ችግር የለም። አንተ ጫትህንና የሆነች አሪፍ የገንፎ ሆና ቅቤ ያላት እርጎ ዳርዳሯ ምናምን
No በቃ እንትና አድርጌ እንትን ዳለቻን ይዤ እመጣለሁ። አህያ እሱ ላይ ተሸክሜ።
እሱ ደግሞ እንዴት ነው የምታስፈታው? ከእስር ቤት ይዘው ብትመጣ?
No, እሱ አህያ ስለሆነ እኔ አህያው ላይ ቁጭ ብዬ እመጣለሁ። እንትን የአህያ
እኔ ነገርኩህ፣ ገራሚ ገራሚ የሆነ ነገር ይዤ እመጣለሁ። ቁልቋልም ይዘና እያሉት ነው። እሺ ይዤ እመጣለሁ።
በቃ no, game እንጫወት። I swear to God እኔ እንደ ኦሮሞ ግን የኦሮሞን አህያ ተሸክሜ እመጣለሁ። እሱ ላይ ቁጭ ብዬ፣ ዳለቻ የኦሮሞ አህያ ስለሆነ እሱ ላይ ተሸክሜ እሱ ላይ ቁጭ ብዬ እመጣለሁ። አንተም ደግሞ you know what I'm saying ያንን አምባሻውን ይዘህ
እኔ እንኳን ያው በአባቱ ጆከር ትግሬ ስለሆነ እሱን ነው እየጋለብኩ እመጣለሁ። ዋቃ ለማንኛውም የሚመችሽ በውስጥ አውሪኝ፣ እናወራለን።
ነው ፖስተር አሰራልን። End of September 30 ላይ ፖስተሩ።
አሰራለሁ።
No, I swear to God እኔ አሁን game መጫወት ፈልጋለሁ። I wanna play game, real game ነው። Because እንደዚህ አይነት ጨዋታ ምንድነው የሚያደርገው? ህዝቡ በሳቅ እንትን ሲሆን ደግሞ ህዝቡ ደግሞ ጭንቅላቱ relax እየሆነ ይመጣል። Hate ኡ በአንድ በኩል እየጠፋ ይመጣል። We need to make that sure hate ይሄ እንደ ጨዋታ እንደ ይሄ ሰው የሚሳደቡበትን ነገር እንደ joke አርግተን ህዝቡ ጭንቅላቱ relax መሆን አለበት እንጂ ካልሆነ በስተቀር ይሄ በደረቁ የሚካሄዱበት ነገሮች አሁን አህያ ሲባል እንትኑ ሲባል ህዝቡ እንትን በመጥፎ ነገር ይወስዳል። ግን ወደ joke ሲቀይረው ደግሞ ህዝቡ benefit ያገኛል። የሆነ ሲስቅበት ደግሞ በኋላ ላይ ሰው ሲሳደበት እንትን አይናደድም። ገብተዋል ማለት ነው። አየህ፣ we have to face this kind of situation እና ጆከርን እንትን አርግተህ ብትመጣ፣ እኔ ግን የኔ ፖስተር ዳለቻ አህያ ሆኖ እኔ ደግሞ አህያ ላይ ቁጭ ብዬ ፖስተሩ
በቃ እኔም አንድ የትግራይ ተወላጅ ተሳዳቢውን መርጫ አህያ አድርጌው እመጣለሁ፣ እናወራበታለን። በውስጥ ደውልልኝ።
Okay፣ በቃ ፖስተር አድርጉልን። ፖስተር የምታደርጉ ሰዎች አድርጉልን። የኔን picture
Share duet አድርጉ። ይመችህ ዋቅ አባቴ። የሚያወራው ነገር ልክ ነው። እግዚአብሔርን ስድቦቻችን አንዳንዴ ወደ ቀልድ ቢሄዱ ሰው ላይ የሚፈጥረው ነገር አለ። እንዲህ አምርረን ከልባችን ጥላቻን አዝለን ስንሳደብ ሌላው ጋር አሁን አዩ እኛ ስንሳደብ፣ እኔ አሁን ትግራይን ወክዬ ስሳደብ እኔን የሚያዳምጡኝ ሰዎች ሶስት አይነት ሀሳብ ያላቸው ሰዎች ያዳምጡኛል። አንዳንዶቹ ይህ ምን አይነት እብድ ፋራ ነው፣ እንዴት ማህበረሰብ ይሳደባል ብለው ያልፈዋል። አንዳንዶቹ ደግሞ በተሳደብከው ልክ ይሳደባሉ። አንደኛው ደግሞ መሳደብም አይችልም፣ ንቆ መተውም አይችልም። ቀጥታ እርምጃ ነው የሚወስደው። ለምሳሌ በአጠገቡ በአቅራቢያው የሚገኙ የትግራይ ተወላጆችን ሊያጠቃ ይችላል። እና ስድብ አንተ ማህበረሰብህን ጭምር ነው የምትጎዳው። እና እንደዚህ አይነት ነገሮች ስድቦችን እንደ ቀልድ ብናያቸው ዋቃ እግዚአብሔር እውነቱን እና ብዙ እንማርባቸዋለን። ያመረሩ ስድብ ይቅሩ። ለማንኛውም social media ላይ ተጽዕኖ እየፈጠረ ያለው አማራ ነው ለምን የሚለውን ውይይት በዚህ አናገባድድም። ቁጥር 2 ደግሞ እናዘጋጅና ወደ ቁጥር 2 እናልፋለን። ሰላም ለትግራይ፣ ትግራይ ስዒራ ኣላ፣ ትግራይ ትስዕር እያ። መጨረሻው ይሄ ግዴታ የሆነው የሁላችንም መመሪያ ነው። ትግራይ ትስዕር።
ሰሜን።
ሰሜን ይስር፣ በሰሜን ይሻላል። በቃ ሰሜን ይስር።